Get ready, strap in, it's time to ignite.
አሁን ጥበቃው ያበቃ ይመስላል። አርሰናሎች በብዙ ተስፋ አድርገውበት የነበረው የቶትናም ሆትስፐርና የማንቸስተር ሲቲ ጨዋታ ከጠበቁት፣ ከገመቱት፣ ተስፋ ካደረጉበትም በተቃረነ ውጤት ተጠናቋል። ማንቸስተር ሲቲ ይህንን ጨዋታ ማሸነፉን ተከትሎ እሁድ ዌስትሃምን በኢቲሃድ በሚያስተናግድበት ጨዋታ ላይ አቻ ውጤትም በቂው ሊሆን የሚችልበትን እድል አመቻችቶ ወጥቷል። 3 ነጥብ ማግኘቱ ብቻ ሳይሆን የጎል ልዩነትንም ወደ 1 ዝቅ ማድረግ ችሏል። ስለዚህ ማንቸስተር ሲቲ አሁንም በመጨረሻው ሳምንት ውጤቱን በራሱ ጨዋታ መወሰን ይችላል። ለአራተኛ ተከታታይ የፕሪሚየር ሊግ ሻምፒዮንነት ትክክለኛ መንገድ ላይ ተገኝቷል ማንቸስተር ሲቲ። ማንቸስተር ሲቲ ጨዋታውን 2-0 ነው ያሸነፈው። ሁለቱንም ጎሎች ኤርሊንግ ብሮት ሆላንድ አስቆጥሯል። 2-0 ስንል ግን ልክ ውጤቱ እንደሚገልጸው ጨዋታው ለሲቲ በዚህ ደረጃ ቀላል አልነበረም። በጣም አስቸጋሪውን ጨዋታ በደንብ manage አድርጎ አሸንፎ መውጣት ደግሞ የፔፕ ቡድን ሰሞነኛ ባህሪ ነውና በትክክል ያቀዱትን ውጤት ይዘው ተመልሰዋል። 51ኛው ደቂቃ ላይ ነው ሆላንድ የመጀመሪያውን ጎል ያስቆጠረው። 51ኛው ደቂቃ ላይ ከሳጥን በኬቨን ድብሮይን አማካኝነት ከቀይ መስመር የተሻገረለትን ኳስ በአንድ ንክኪ ነው ያስቆጠረውና ይህንን ጎል ሲያስቆጥር ነው ለመጀመሪያ ጊዜ በቶትንሃም የግብ ክልል ውስጥ ኳስ የነካው ሆላንድ። እሱ ብቻ አይደለም፣ አብዛኞቹ የሲቲ የፊት መስመር ተጫዋቾች ወደ ራሳቸው ሜዳ ይበልጥ ርቀው ወደ ቶትንሃም የግብ ክልል ለመቅረብም ተቸግረው ያመሹበት ምሽት ነበር። 90ው ደቂቃ ተጠናቆ በተጨመሩ ደቂቃዎች ውስጥ ጀረሚ ዶኩ ላይ ፔድሮ ፖሮ በሰራው ጥፋት የተሰጠውን ፍጹም ቅጣት ምት ሆላንድ አስቆጥሮ ሁለተኛ ጎል አድርጎታል። ብዙ የተጠበቀ ጨዋታ ነበር። የቶትንሃም የራሱ ፍላጎት አለ ጨዋታው ላይ የአውሮፓ ቻምፒዮንስ ሊግ ደረጃን ለማግኘት ከቪላ ጋር ያለውን ልዩነትም አጥብቦ በመጨረሻ ሳምንት አሸንፎ እንደዚሁም የአስቶን ቪላን መሸነፍ አሊያም ነጥብ መጣል ጠብቆ የቻምፒዮንስ ሊግ ደረጃን ለማግኘት የቶትንሃም ፍላጎት ነበር ጨዋታው ላይ። ማንቸስተር ሲቲ በዚህ ስታዲየም አሸንፎ አያውቅም። ሌላው ጨዋታው እንዲጠበቅ ያደረገ ምክንያት ነው። የቶትንሃም ደጋፊዎች ከጨዋታው አስቀድሞ በስካይ ስፖርት በተሰበሰበ ድምፅ መሰረት 56% የሚሆኑት የቶትናም ሆትስፐር ደጋፊዎች ቡድናቸው በሲቲ እንዲሸነፍና አርሰናል ዋንጫ እንዲያጣ እንደሚፈልጉ ተናግረው ነበር። ስታዲየም ውስጥ የተመለከትነው ድባብም በተለይ ደግሞ በመጀመሪያው አጋማሽ ያንን በሚገባ ገልጸዋል። ሲሞክሩ፣ ማንቸስተር ሲቲዎች ሲሞክሩ የቶትናም ደጋፊዎች እያጨበጭቡ ነበር ራሳቸው ላይ ሲሞከር እና በሰሜን ለንደን ያለውን የተቀናቃኝነት ስሜት ምን ያክል የከፋ እንደሆነ በደንብ የሚያሳይ ነው። እንግዲህ ጨዋታው አስቀድሞ የተሰጠውን ግምት እውን ያደረገ ጨዋታ ነው። በጣም ተጠብቋል። ምክንያቶች ነበሩ ለመጠበቁ። ፉክክር እንደሚኖርም ሁለቱም አሰልጣኞች ከጨዋታው አስቀድመው ተናግረዋል። በትክክልም የሁለት ቡድኖችን ፉክክር ያየንበት ጨዋታ ሆኗል። ቶትንሃም በስሜት ከፍ ያሉበት ምሽት ነበር። ማንቸስተር ሲቲ ደግሞ ኳሱን በራሱ ሜዳ በማቆየት ቶትንሃም ከተከላካዮች ኋላ የሚተውን ቦታ ለመጠቀም ነበር ሲሞክር የምንመለከተው። በአብዛኛው heat map ኡን ብንመለከት የሲቲ ተጫዋቾች ከቶትንሃም የግብ ክልል በብዙ ርቀው ነው አጠቃላይ ምሽቱን ያሳለፉትና በቶትንሃም በኩል ደግሞ በመከላከል ረገድ በጣም disciplined ናቸው። ለማንቸስተር ሲቲ ተጫዋቾች በቀጥተኛ ጨዋታም በመስመር በሚያደርጓቸው እንቅስቃሴዎችም ምንም አይነት space ላለመተው እስከ መጨረሻው ደቂቃ ታግለው ነበር። ግን የመጨረሻዎቹ ደቂቃዎች ላይ እጅ ሰጥተዋል። አንዤ ፖስቴኮግሉ ያው ደፋር ቡድን እንደሚሰሩ፣ ደፋር አሰልጣኝ እንደሆኑም ጭምር ከዚህ በፊት ይታወቃልና ያንን ድፍረታቸውን በሚገባ ተመልክተናል። ከፔፕ ጓርዲዮላ ቡድን ጋር ሲጫወቱ በጣም ደፋሩና ለሽግግር የፈጠነ፣ ወደ ጎል ወደ ተጋጣሚ ግብ ክልል ለማምራትም የበለጠ የተሻለ ተነሳሽነት የነበረው ቡድን የአንዤ ፖስቴኮግሉ ቡድን ነበርና ድፍረታቸውን ደፋር ቡድናቸውንም በትክክል ያሳዩበት ምሽት ነበር። እንግዲህ በብዙ የማጥቃት ቁጥሮች ቶትናም የተሻለ ነበር። በተለይ ደግሞ በሁለተኛው አጋማሽ ማጥቃትን የሚገልጹ ቁጥሮችን በሙሉ ከተመለከትን የቶትንሃም ቁጥር ከሲቲ ከፍ ብሎ እንመለከተዋለን። በሙከራ ደረጃ እንኳን 8-3 ብቻ ናቸው። ቶትንሃሞች ስምንት ጊዜ ሞክረዋል። ማንቸስተር ሲቲ ሶስት ሞክረዋል። ግን የመጨረሻ ውጤቱ ሲቲ 2-0 አሸንፎ እንዲወጣ ያደረገ ነው። በሁለተኛው አጋማሽ የቶትንሃም offensive transitions ወይም የማጥቃት ሽግግሮች በሙሉ ለሲቲ በጣም ፈታኝ ነበሩ። ተከላካዮቹ ስህተት እንዲሰሩ የሚያደርጉ እና አጠቃላይ ይህንን ፈጣን የቶትናም የመልሶ ማጥቃት ሽግግርን ተቋቁመው ድጋሚ ማጥቃቱን ለማስጀመር ሲቲዎች ሲቸገሩ ተመልክተን ነበር። እና ቶተንሃም ምንም እንኳን ጨዋታው ላይ አዎንታዊ ቁጥሮች በሙሉ የእሱ የተሻሉ ቢሆኑም 3 ነጥቡን ማሳካት ግን አልቻለም። ነጥብ መጋራትም አልሆነለትም። እንግዲህ በመጀመሪያው አጋማሽ ሁለቱም ግብ ጠባቂዎች አንዳንድ በጣም ንጹህ የሚባሉ የጎል አጋጣሚዎችን መልሰዋል። ጉሌልሞ ቪካሪዮ በቶትናም ዘንድሮ በጣም ድንቅ የውድድር ዘመን እያሳለፈ ነው የሚገኘው። ሁጎ ሎሪስን በትክክል አስረስቷል። ደጋፊዎችም የአንጋፋው ፈረንሳዊ ግብ ጠባቂ መውጣት አንድም ጨዋታ ላይ ትዝ ሳይላቸው እንዲወጡ ማድረግ የቻለ ጣሊያናዊ ግብ ጠባቂ ነው ቪካሪዮ። ትላንትም ከኬቨን ድብሮይነ በመጀመሪያው አጋማሽ የተተኮሰበትን ሙከራ በግሩም ሁኔታ አውጥቷል። ከዛ በኋላ ኤደርሰን ሞራይስም ሁለት የሰን ሂዩንግሚንና ሌላም እንደዚሁ የሬነን ጆንሰንን ሙከራ በሚገባ መመለስ ችለዋል። የሁለቱ ግብ ጠባቂዎች የመጀመሪያ አጋማሽ ፈተና እነዚህ ነበሩ። ሁለተኛው አጋማሽ ላይ የቶትናም የማጥቃት እንቅስቃሴ ይበልጥ እያየለ መጥቷል። በዚህ አጋጣሚ ደግሞ ኤደርሰን ከሮሜሮ ጋር ተጋጭቶ ጨዋታውን አቋርጦ ወጥቷል። በእርግጥ እሱ ጨዋታው መቀጠል ፈልጎ ነበር፣ ግን የቡድኑ የሕክምና ባለሙያዎች ቀጣይ ሊኖረው የሚችለውን ተጽዕኖ ግምት ውስጥ በማስገባት እንዲቀየር ማድረጋቸውን ተከትሎ በጣም በከፍተኛ ብስጭት ነበር ሜዳ ለቆ የወጣው። እንዳውም ከሕክምና ባለሙያዎች ጋር ለጸብም ሲጋበዝ ነበር። ፊት ለፊቱ ያገኘውን ሁሉ በእግሩ እየመታ ነው ብስጭቱን የገለጸው። ግን እነዚህ የሕክምና ባለሙያዎች ኤደርሰን ጨዋታውን እንዳይቀጥል አቋርጦ እንዲወጣም ያደረጉበት ዋናው ምክንያት በእለቱ ህመሙን ተቋቁሞ ጨዋታውን መጨረስ ቢችል እንኳን በቀጣይ የሚመጣበትን አሉታዊ ተጽዕኖ ግምት ውስጥ በማስገባት ነበር። እሱን ቀይሮ የገባው ስቴቨን ኦርቴጋ በጣም ጀግና ሁኖ አምሽቷል። እንግዲህ ኤደርሰን መውጣቱን ተከትሎ በተጎዳባቸው አጋጣሚ እንደዚህ አይነት እድሎችን የሚያገኘው ስቴቨን ኦርቴጋ በትክክል አንደኛ ግብ ጠባቂነት የሚመጥነው አይነት ተጫዋች እንደሆነ በተደጋጋሚ አሳይቷል። ትላንትም በሁለት አጋጣሚዎች ያንን በማሳየት ለፔፕ ጓርዲዮላ ግልጽ መልእክት አስተላልፏል። 51ኛው ደቂቃ ላይ ነው ሆላንድ ቀዳሚዋን ጎል ያስቆጠረው። ከዛ በኋላ ሁለት አቻ ሊሆኑ የሚችሉባቸውን እድሎች ቶትናሞች አግኝተው ነበር። እነሱን የመጀመሪያው ተቀይሮ የገባው ኩሉሴቭስኪ ያገኘውና በእርግጥ በቀኝ መስመር በኩል angle ኡ ጠቦበት ነበር። በእግሮቹ መሀል ልትሾልክ የነበረችን ኳስ እንደምንም ብሎ ያስቀረበት የስቴቨን ኦርቴጋ ተቀይሮ ከገባ በኋላ ጥሩ ጅምር ነበር። ከዛ በኋላ ግን ማኑኤል አካንጂ መሳሳቱን ተከትሎ ቶትንሃሞች በፍጥነት ያንን ስህተት ለመጠቀም በሰን ሂዩንግ ሚን አማካኝነት አንድ ለአንድ ከግብ ጠባቂው ስቴቨን ኦርቴጋ ጋር ከተገናኘ በኋላ ስቴቨን ኦርቴጋ split አድርጎ በቀኝ እግሩ የሰን ሂዩንግ ሚንን ኳስ የመለሰበት አጋጣሚ ማንቸስተር ሲቲዎች ጨዋታው ላይ የፈለጉትን 3 ነጥብ ይዘው እንዲወጡ በጣም አስፈላጊዋ save ነበረች። ትክክለኛ turning point ነበረች እና ያቺ ጎል ብትቆጠር ከዛ በኋላ ሲቲዎችም ወደ ተጨማሪ ጎል የማምራት እድላቸው ትንሽ አስቸጋሪ ይሆን ነበር። ምክንያቱም ጨዋታው ላይ upper hand የነበራቸው ቶትናሞች ነበሩ። በዚያ አጋጣሚ ማንቸስተር ሲቲ እንግዲህ የሚፈልገውን 3 ነጥብ አሳክቶ አሁን በ88 ነጥብ ወደ ፕሪሚየር ሊጉ የደረጃ ሰንጠረዥ አናት ከፍ ብሏል። የጎል ልዩነቱንም 60 አድርሷል። አርሰናል 86 ነጥብና 61 የግብ ክፍያ ይዞ ሁለተኛ ደረጃ ላይ ተቀምጧል። በቅርብ ጨዋታዎች ላይ የፔፕ ጓርዲዮላ ቡድን ምን ያክል ጎሎችን እያስቆጠረ እያሸነፈ እንደሆነ የሚያሳየው የጎል ልዩነቱን የሁለቱም ቡድኖች የጎል ልዩነት ስንመለከት ነው። ከ3 ከ4 ጨዋታዎች በፊት በሁለቱ ቡድኖች መካከል የነበረው የጎል ልዩነት የ11 ጎል ልዩነት ነበር። አሁን አንድ ሆኗል። በእርግጥ 4-0፣ 5-1 ያሸነፈባቸው ጨዋታዎች ለዚህ የጎል ልዩነት መጥበብ ለሲቲ ምክንያት ነበሩ። ስምንተኛ ተከታታይ የፕሪሚየር ሊግ ጨዋታዎችን ነው ያሸነፈው ትላንት ማንቸስተር ሲቲ ለአራተኛ ተከታታይ ዓመት ሻምፒዮን ለመሆንና ይህም በእንግሊዝ ምድር ብቸኛው ክለብ የሚለውን ስያሜ ለማግኘት አሁን ትክክለኛው መንገድ ላይ ነው። የጨዋታው የውድድር ዘመኑ የመጨረሻ ዕለት እሁድ ማንቸስተር ሲቲ ከዌስትሃም ኢቲሃድ ላይ ይጫወታሉ። አርሰናልም በኤምሬትስ ከኤቨርተን ጨዋታውን ያደርጋል። የሁለቱም ቡድኖች ተጋጣሚዎች ከጨዋታው የሚፈልጉት አንዳች ተአምር የለም። ኤቨርተንም መትረፉን ካረጋገጠ ሰነባብቷል። ዌስትሃምም ከመጨረሻ ቀን ድል የሚያገኘው የሚያተርፈው ነገር የለም። ስለዚህ ማንቸስተር ሲቲም ሆኑ አርሰናሎች በሜዳቸው በሚያደርጓቸው ጨዋታዎች ላይ ማሸነፍ ይጠበቅባቸዋል። አርሰናል አሸንፎ የሲቲን ውጤት ይጠብቃል። ማንቸስተር ሲቲ ግን ማሸነፍ የማንንም ውጤት እንዳይጠብቅ ያደርገዋል። ስቴቨን ኦርቴጋ ተቀይሮ ገብቶ ከተሞከሩበት 13 on target ሙከራዎች መካከል 11ዱን አድኗል። 85% የሚሆኑትን ማለት ነው እና ምን ያክል super sub የሚባል አይነት ግብ ጠባቂ እንደሆነ በደንብ የሚያሳይ ነው። ኤርሊንግ ብሮት ሆላንድ ትላንት ጨዋታ ውስጥ ብዙ ባይሳተፍም፣ ሙሉ በሙሉ ከጨዋታ ውጭ ሆኖ ቢያመሽም ግን ልዩነት የፈጠረው ተጫዋች እሱ ነው። በ65ኛ የእንግሊዝ ፕሪሚየር ሊግ ጨዋታው 63ኛ ጎል ነው ያስቆጠረው። በመጀመሪያ ሁለት ተከታታይ የፕሪሚየር ሊግ ዓመቱ ይህንን ያደረገ አንድም ተጫዋች የለም። አንዲ ኮል ከዚህ በፊት በሁለት ተከታታይ የመጀመሪያ የፕሪሚየር ሊግ ጨዋታዎችን ብዙ ጎል ያስቆጠረው ተጫዋች ነበር። 55 ጎሎችን አስቆጥሮ ነበር። ኤርሊንግ ሆላንድ በ8 ጎሎች ተሽሎ 63ኛ ጎሉ ነው ትላንት ያስቆጠረው። ኬቨን ድብሮይነም ልክ እንደ ኤደርሰን ሞራይስ ሁሉ ጉዳት ደርሶበት ተቀይሮ ወጥቶ ነበር። እሱም በቅያሬው ደስተኛ አልነበረም። ግን የኤደርሰን የብስጭት ስሜት ከፍ ብሎ ትዕይንቱን እሱ ሰርቆት ስለነበረ ኬቨን ድብሮይነም ብስጭቱን ዋጥ አድርጎ ነው የተቀመጠው። ትላንት እንግዲህ 51ኛው ደቂቃ ላይ ሆላንድ ቀዳሚዋን ጎል ሲያስቆጥር የመጨረሻ ኳስ አመቻችቶ ያቀበለው ኬቨን ድብሮይነ ነው። ለ6 ተከታታይ ዓመት 10ና ከዛ በላይ የመጨረሻ ኳሶችን ያቀረበ ተጫዋች ሆኗል። ከዚህ በፊት ይህንን በማድረግ ክብረ ወሰን ይዞ የነበረው ፍራንሴስክ ፋብሪጋስ ነበረ። ትላንት ይህንን ማድረጉን ተከትሎ ኬቨን ድብሮይነ ለ6 ተከታታይ ዓመት ከ10 በላይ ጎል የሆኑ የመጨረሻ ኳሶችን በማቅረብ የፍራንሴስክ ፋብሪጋስን ክብረ ወሰን ተጋርቷል። እንግዲህ ይህ ጨዋታ በማንቸስተር ሲቲ 2-0 አሸናፊነት መጠናቀቁን ተከትሎ ሌላ ቤቱ ተቀምጦ የነበረ ክለብ ተጠቃሚ ሆኗል። አስቶን ቪላ የአውሮፓ ቻምፒዮንስ ሊግ ተሳትፎውን ለመጀመሪያ ጊዜ አረጋግጧል። በታሪኩ ለመጀመሪያ ጊዜ ቪላ በአውሮፓ ቻምፒዮንስ ሊግ በሚቀጥለው ዓመት እንደሚሳተፍ ተረጋግጧል። በመካከላቸው ያለው የነጥብ ልዩነት 5 ነው። ቶትናም የመጨረሻ ጨዋታውን ቢያሸንፍና አስቶን ቪላ ቢሸነፍ እንኳን የ2 ነጥብ ልዩነት ይዞ አራተኛ ደረጃን አስጠብቋል። ከ41 ዓመት በፊት በ European Cup ተሳታፊ ነበረ። ከ42 ዓመት በፊትም European Cup ን ሻምፒዮን ሆኗል ወይም ዋንጫ አሸንፎ ነበር። አስቶን ቪላ እንግዲህ በዚህ የውድድር ዘመን በአሰልጣኝ ኡናይ ኤምሪ እየተመራ በጣም ጥሩ የውድድር ዘመን አሳልፏል። የቻምፒዮንስ ሊግ ደረጃ ማግኘትም ይገባዋል። አርሰናልንም ለዚህ ሁሉ ጭንቀት የዳረገው የአስቶን ቪላ ጨዋታ ነው። ያሸነፉ 2-0 ያሸነፉበት ጨዋታ በመጀመሪያውም ጨዋታ ጆን ማጊን ባስቆጠራት ጎል አሸንፏቸው ነበር። በድጋሚ ኤሚሬትስ ላይ በነበረውም ጨዋታ 2-0 አሸንፏቸዋል እና በአስቶን ቪላ back to back በሁለቱም ጨዋታዎች ላይ በመሸነፉ 6 ነጥብ አጥቷል አርሰናል እና በእነዚህ ጨዋታዎች ላይ ቢያንስ 2 ነጥብ እንኳን አግኝቶ ቢሆን አሁን ከጭንቀት ነጻ በሆነ ነበር እና ይህንን ያነሳሁት አሰልጣኝ ኡናይ ኤምሪ ምን አይነት ከትልልቆቹ ቡድኖች ጋር እንኳን የሚፎካከርና ነጥብ መውሰድ የሚችል ጥሩ እግር ኳስ የሚጫወት ቡድን እንደሰሩ ለማሳየት ነው እና የቻምፒዮንስ ሊግ ተሳትፏቸው ይገባቸዋል። አርሰናል ከሲቲ እስካሁን የዘለቀው የሻምፒዮንነት ፉክክር እሁድ ፍጻሜውን ያገኛል። ግን ሲቲ የማንንም ውጤት ሳይጠብቅ እድሉን በራሱ ይወስናል። አርሰናሎች ግን ኤሚሬትስ ላይ ኤቨርተንን አሸንፈውም ቢሆን በኢቲሃድ የዌስትሃምን ማሸነፍ አሊያም ነጥብ ማስጣል፣ ነጥብ መጋራት ይጠብቃሉ። ብዙ የተወራለት፣ ብዙዎች ተስፋ ያደረጉበት የቶትናም ሆትስፐር ስታዲየም ጨዋታ ግን ለአርሰናሎች ጥሩ ዜና ይዞ አልመጣም።